ቅርስ ማለት ከትናንት የወረስነው ማለት ነው እና ለዛሬ ደግሞ ጥቅም የሚሰጠን፣ ዛሬ ብቻ ተጠቅመን የማንተወው፣ ለቀጣዩም ትውልድ የምናስተላልፈው ማለት ነው። ሁሉም ቅርስ ውርስ ይሆናል፣ ግን ሁሉም ውርስ ደግሞ ቅርስ አይሆንም። ከትናንት የወረስነው ብዙ ነገር ሊኖር ይችላል፣ ግን ከዛ ውስጥ በጣም የተመረጠው ዛሬ ጥቅም የሚሰጠን፣ ዛሬ ተጠቅመንበት ደግሞ ማንተወው፣ ለቀጣዩ ትውልድ የማስተላለፍ ኃላፊነት ያለብን ማለት ነው። አስተካክለን በተሻለ መልኩ ለቀጣዩ ትውልድ ማስተላለፍ የምንሰራ ከሆነ እሱ ቅርስ ይባላል ማለት ነው። ያው ቅርስ እንግዲህ ከትናንት የወረስነው ዛሬ የምንጠቀምበት ደግሞ ለነገ ትውልድ ደግሞ አሳምረን አስተካክለን ማስተላለፍ ያለብን ውርስ ማለት ነው። እና ሁሉም ውርስ ቅርስ አይደለም እንዳልነው፣ ከውርሶቹ መካከል ተመርጦ ለትውልድ ዛሬ የምንጠቀምበትና ለነገ የምናስተላልፈው ነው። ከነዚህ ውርሶች መካከል አንዳንዱ የተፈጥሮ ይሆናል፣ አንዳንዱ ደግሞ ሰው ሰራሽ ይሆናል። ስለዚህ በቁስ ይዘቱ ስናየው ወይም በስሪቱ ስናየው ሰው የሰራውና በተፈጥሮ ያገኘ ነው ብለን፣ አንዳንዱ የተፈጥሮ ይሆናል፣ አንዳንዱ ደግሞ ሰው ሰራሽ ይሆናል። ስለዚህ በቁስ ይዘቱ ስናየው ወይም በስሪቱ ስናየው ሰው የሰራውና በተፈጥሮ ያገኘ ነው ብለን እንከፍላለን ማለት ነው። በባለቤትነቱ ስናየው ደግሞ ቅርሱ የማን ነው የሚለውን ስናይ የግለሰብ ቅርስ ይኖራል፣ በግለሰብ ደረጃ የማህበረሰብ ቅርስ ይኖራል፣ በሀገር ደረጃ ቅርስ ይኖራል፣ በዓለም ደረጃ ደግሞ በዓለም ቅርስ ሆኖ የተመዘገበም ይኖራል ማለት ነው። ይሄ የዓለም የሰው ልጆች ሁሉ ቅርስ ይባላል በዓለም ደረጃ ከተመዘገበ። የቁሳዊ ይዘቱን በተመለከተ፣ ስሪቱን በተመለከተ ሰው ሰራሽና የተፈጥሮ ያልነው ሁለቱም ሰው ሰራሽም ተፈጥሮም የሆኑት የሚዳሰሱና የማይዳሰሱ ተብለው አንዳንዶቹ ግዘፍ ያላቸው ቦታና ክብደት ያላቸው ለማለት ነው። የሚዳሰሱና የማይዳሰሱ ብለን እንከፍላቸዋለን።
Culture ምንድን ነው የሚለውን ከ culture ስለሆነ ቅርስ የሚገኘው፣ culture is complex of all society shared beliefs, values, customs, behaviors, arts, knowledge and material objects ይላል። ምን ማለት ነው? ባህል ማለት ምን የሚያተካል? የማህበረሰቡን በእምነት shared የሚያደርገውን፣ value ማለት እሴትን፣ ልምዶችን፣ የተለያዩ ጸባያትን፣ art ጥበቦችን፣ እውቀትን እና ቁሳቁስ ሁሉ እነኚህ ምን ይባላሉ? በልምድ የሚገኙ ናቸው ማለት ነው። እና phenomena ናቸው፣ ክስተቶች ናቸው፣ የ social phenomena ነው የሚላቸው። እነዚህ ሁሉ በባህል ወይም በ culture የሚገኙ ናቸው ማለት ነው። ስለዚህ ቅርስ ማለት ቅድመ ታሪክ ያለው፣ የታሪክ ዘመን የነበረ፣ የሰው ልጅ የፈጠራ የስራ እንቅስቃሴ ውጤት የሆነ፣ ተፈጥሮ የለውጥ ሂደትን የሚገልጽ፣ የሚመሰክር፣ በሳይንስ፣ በታሪክ፣ በባህል፣ በስነ ጥበብ፣ በዕደ ጥበብ ይዘቱ ከፍተኛ ተፈላጊነት ዋና ማንኛውም ግዙፍና ግዙፍ ያልሆነ ነገር ሁሉ በምኑ ይባላል? Heritage ወይም ደግሞ ቅርስ ይባላል ማለት ነው። በአጠቃላይ እንግዲህ ቅርስ ባጭሩ የአንድ ሀገር የሕዝብ ማንነት መገለጫ ነው። የአንድን ማህበረሰብ ታሪክ፣ ባህል፣ ወግ፣ ልማድ፣ ስርዓት፣ ቋንቋ ማሳያ ሲሆን ካለፈው ትውልድ የተወረሰና ለመጪው ትውልድ የሚተላለፍ የዘመናት የስራ ፈጠራ ውጤት ነው። ምን ማለት ነው? ቅርስ ማለት ነው። ቅርስ ማለት የአንድ ማህበረሰብ ታሪክ፣ ባህል፣ ወግ፣ ልማድ፣ ስርዓት፣ ቋንቋ ማሳያ ሲሆን ካለፈው ትውልድ ለሚመጣው ትውልድ የሚተላለፍ ማለት ነው።
ከዚህ ከአዲሱ ዓመት ጋር እንግዲህ የተያያዙ በዚህ መልኩ ልንከፍላቸው የምንችሉ፣ እንደዚህ ሊከፈሉ የሚችሉ ቅርሶች አሉን ማለት ነው። የተፈጥሮም የሚዳሰስም የማይዳሰስም ብለን የሚታወቅ ነው። ብዙ ጊዜ ከስሜት ሕዋሳቶቻችን ጋር ነው እያያያዝን የምናወራቸው። እነዚህን በእጃችን የምንዳሰሳቸውን የሚዳሰሱ እንላለን። በአይናችን የምናያቸው ግን በእጃችን ልንጨብጣቸው የማንችል፣ በአፍንጫችን የምናሸተው ግን ልንጨብጠው የማንችል፣ እንደዚህ በምላሳችንም የምናጣጥመው ሊሆን ይችላል፣ በጆሮአችን የምንሰማው ድምፅም ሊሆን ይችላል። እነዚህ የማይዳሰሱ ተብለው ይመደባሉ። እንደ በዓሉ ይለያያል። በተለይ በዚህ በእንቁጣጣሽ ወይም በርዕሰ አውደ ዓመት ወይም ከዮሐንስ ጋር በተያያዘ በምንጠራው አዲሱ ዓመት በአጠቃላይ በእኛ የሚዳሰሱና የማይዳሰሱ ቅርሶች አሉት። እንደ ሌሎቹም በዓላት ከዚህ ከበዓሉ ጋር የሚዳሰስ የሚባለው በጣም ግልጽ ነው። የምንነካው የምንጨብጠው ነው። አንዱ አልባሳት ነው የሚሆነው። ባህላዊ የሆነ አልባሳት ለበዓሉ ተብሎ የሚዘጋጁ አልባሳት የሀበሻ ቀሚስ ይሆናል። ሌላ እንደየአካባቢው ወንዶቹም ሴቶችም የሚለብሱት። ሁለተኛ ለበዓሉ ተብለው የሚዘጋጁ ምግቦች፣ በዓሉን ለማድመቅ የምንጠቀምባቸው ቁሳቁሶች፣ በቤተክርስቲያን አገልግሎት ለዚህ በዓል ተብሎ አገልግሎት ላይ የሚውሉ ቁሳቁሶች የሚዳሰሱት ማለት ነው። ከዚህ ጋር የተያያዙት የሚዳሰሱ ብለን ለምሳሌ መልካም ምኞታችን ለመግለጽ የምንሰጠው አበባ፣ አደይ አበባው የሚዳሰስ ነው፣ የሚዳሰስ ቅርስ ነው። የኢትዮጵያዊነት መገለጫ ነው። ሌላ አካባቢም በብዛት ያለ አይመስለኝም። እዚሁ ነው። በዋናነትም እንደ መልካም ምኞት መግለጫ፣ እንደ ተስፋ ማስተላለፊያም አድርገን የምንጠቀምበት አበባው ነው። ስለዚህ ከአበባው ጋር የተያያዘ አሁን አበባ በማይገኝበት አካባቢ ደግሞ ሌሎችም ስጦታዎች አሉ። ከአበባው ውጭ የሆኑ ሌሎች ቁሳዊ ስጦታዎች ይኖራሉ። ካርድ ሊሆን ይችላል። እንደዛ ቅርስ ነው አይደለም የሚለውን ልንነጋገርበት እንችላለን። ግን በአጠቃላይ ከስጦታ ጋር የተያያዙ እነዚህ በሚዳሰሱ ቅርሶች ይባላሉ ማለት ነው። የማይዳሰሱ ቅርሶች የምንላቸው ይሄ ወደ ታላላቆቹ ቤቶች ሂዶ ህፃናት፣ ሴቶችም ወንዶችም ሊሆኑ ይችላሉ። አበባ ይዞ ስጦታ ይዞ ባርኩን ማለት፣ እንኳን አደረሳችሁ ማለት፣ ዘመድን መጠየቅ፣ ቤተሰብን መጠየቅ፣ የጽሁፍ መልእክት መላላክ፣ በተለይ ከበዓሉ ጋር ደግሞ የተያያዙ እምነቶች አሉ። ማለት ቤትን ማጽዳት፣ ልብስን ማጽዳት፣ ይቅርታ መጠያየቅ፣ አዲሱን ዓመት አስመልክቶ መልካም ነገሮችን መመኘት፣ ከዚህ ከአዲሱ ዓመት ዝግጅት ጋር ተያይዞ ማለት የአካባቢው መዓዛ ይቀየራል። የቤቱም የአካባቢው መዓዛ ከተፈጥሮ ከአበቦቹም ከእጽዋቱም የሚመጣ ጥሩ መዓዛ አለ። ቤቱ ደግሞ በድግሱ ምክንያት ይቀየራል። ከሰዎች አእምሮ ላይ ታትሞ የሚቆይ ነው። ይሄኛው በዘፈኑም በትውፊታዊ ንግግሩም የምናነሳው ነው ማለት ነው። ከበዓሉ ጋር ተያይዞ የሚነገሩ ትውፊቶችም አሉ። የሚዳሰሱ አይደለም ግን በዓሉን የዘመን አቆጣጠር የምንዳስሰው አይደለም ግን ከበዓሉ የማይነጠል ዋናው የበዓሉ ይዘት ነው ማለት ነው። እነዚህ በአጠቃላይ በበዓሉ ጊዜ የምናካሄዳቸው የማንዳስሳቸው ግን የበዓሉ አካል የሆኑ ነገሮች በአጠቃላይ የማይቀሩ ከትናንት የወረስናቸው ዛሬ እየተጠቀምንባቸው ያሉ ለነገ የምናስተላልፋቸው እነዚህ የማይዳሰሱ ቅርሶች ይባላሉ ማለት ነው። ትልቁ ነገር ሰው ራሱን አጥርቶ መሄድ ነው የሚፈልገው። በአዲሱ ዓመት ከሰው ጋር ቅያሜ ያለው ሰው ቅያሜውን ይዞ መሄድ አይፈልግም። ይቅር እንባባላለን። ባለፈው ዓመት ያልተሰራ ስራ ካለ በአዲሱ ዓመት ለመስራት የግለሰብ እቅድ ይወጣል። ከቤተሰብ ጋር ማህበራዊ ትብብር፣ መተሳሰር ይኖራል። መረጋጋትም ይኖረዋል። ማለት ከተፈጥሮ ጋርም የተያያዘ ነው። ሰማዩ የሚጠራበት፣ ውሃውም እንደዚሁ ኩልል የሚልበት፣ አበቦች የሚያብቡበት ስለሆነ የመንፈስ መረጋጋትም ያለው ነው፣ ተስፋም አለው እና በአጠቃላይ ማህበረሰብ ከማህበረሰብ፣ ቤተሰብ ከቤተሰብ፣ አንዱ ትውልድ ህፃናት ከትላልቆቹ ሰዎች ጋር የሚገናኙበት ነው እና በአጠቃላይ ያኔ የሚኖረው መስተጋብር አሉታዊ የሆነ መስተጋብር ነው ማለት ነው እና ከመንፈስ አኳያ በጣም ጠቃሚ ነው። በሃይማኖትም ቢሆን በቤተክርስቲያኗ በኩል የሚሰጡ አገልግሎቶች አሉ፣ ያው የሚታወቁ ናቸው። እነሱም እንደዚሁ መንፈሳዊ ጠቀሜታ ያላቸው ናቸው ማለት ነው። በአጠቃላይ አዲስ ዓመት የመታደስ መንፈስ ነውና መታደስ፣ አዲስ ነገር የመጠበቅ፣ የተሻለ ሰው ሆኖ የመገኘት፣ የተራራቁ ሰዎች የመገናኘት እንደዚህ ስለሆነ ማህበራዊም መስተጋብሩ ባህላዊ መስተጋብሩ እንደዚሁ በጣም ጠንካራ ነው ማለት ነው። በዛ ምክንያት አዎንታዊ መንፈሶች ከአንዱ ሰው ወደ ሌላው ሰው የሚተላለፈው መንፈስ በጣም አዎንታዊና መተባበርን፣ መጠንከርን፣ ጠንካራ ሆኖ መገኘትን እንደዚህ መልካም ምኞቶች ናቸው በአጠቃላይ ማለት ነው። አንዱ የዘመን አቆጣጠራችን ነው የተለየ የሚሆነው። እኛ ዓለም ላይ ዓለም በአብዛኛው በአንድ ወቅት ነው የሚያከብረው። በየአካባቢው በእርግጥ የተለያዩ የዘመን መለወጫ በዓላት ሊኖሩ ይችላሉ በየብሔረሰብ አካባቢ። ግን እንደ ዓለም ስናየው አንድ አካባቢ ነው፣ ወደ ጥር አካባቢ ያለው ነው የሚካሄደው። የእኛ ከዛ ለየት ያለ ነው የሚታወቅ ስለሆነ ማለት ነው። ስለዚህ ከዘመን አቆጣጠርና ከአዲስ ዓመት የምንቀበልበትም ወቅት ከተፈጥሮ ጋር በጣም የተስማማ ነው። ተፈጥሮም አዲሱን ዓመት በአዲስ መልኩ ነው የምትቀበለው። አበባ ሁና ተዘጋጅታ፣ መሬቱም በራሱ ተዘጋጅቶ ተስፋ አርግዞ ነው የሚቀበለው። ማለት አዝመራው ማሸት የሚጀምርበት ነው። ዝናቡን አልፎ አየሩ የሚጠራበት ወቅት ነው። በአጠቃላይ ተስፋ ያለው ነው ማለት ነው። ስለዚህ የእኛ አዲሱን ዓመት ስናከብር ሰው ብቻ ሳይሆን መሬቱም አየሩም አጠቃላይ አካባቢውም አዲስ ዓመት የሚቀበል መስሎ ነው። ከጭጋግ ወጥቶ ከጭቃ ወጥቶ እሸት አዝመራ የሚሰበሰብበት እንደዛ አየሩም የሚስማማ ሆኖ ነው የሚጠብቀው ማለት ነው። ስለዚህ ከትውፊትም ደግሞ ብዙ የራቀ አይደለም የኛ በዓል፣ ወጣ ያለም አይደለም። ማለት ለሰው ልጆች ሁሉ ይገባሉ ከሚባሉ ትውፊቶችም የወጣ አይደለም። በግለሰብ ደረጃም ጉዳት የሚያደርስም አይደለም። የሰው ልጆች ላይም ጉዳት ሊያደርስ የሚችል እሴት ተጨምሮበት የሚሄድ አይደለም እና የጠራ ነው። እስካሁን የተሻለ ነው ብሎ መውሰድ ይቻላል።
ቅርሶች እንደምናያቸው የተለያዩ ቅርሶች አሉ ማለት ነው። የቅርስ አይነቶች አሉ። ቅርሶች በአጠቃላይ በሁለት ይከፈላሉ። Natural ማለት ተፈጥሯዊና ሰው ሰራሽ ማለት ነው። Natural ተፈጥሯዊ፣ እንደገና ደግሞ man-made ደግሞ ሰው ሰራሽ ማለት ነው። ስለዚህ natural ማለት ወይም ደግሞ ተፈጥሯዊ ማለት የተለያዩ national park ለምሳሌ ሰሜን mountain፣ ባሌ national park፣ የባሌ ተራሮች፣ የተለያዩ መልክዓ ምድሮች ለምሳሌ አፋር ያለው እሳተ ገሞራ፣ እነዚህ ተፈጥሯዊ የሆኑ ሁሉ ምን ይባላሉ? ተፈጥሯዊ ቅርሶች ይባላሉ። Man-made ደግሞ ወይም ደግሞ ሰው ሰራሽ ደግሞ እንደ ሀገር ስንመጣ ብዙ አሉ። ግን ለምሳሌ ለማንሳት ያህሉ እንደነ አክሱም ጽዮን፣ አክሱም ጽዮን ራሷ፣ እንደገና ሐውልቶች፣ እንደገና ላሊበላ፣ እነኝ የመሳሰሉ ሰው ሰራሽ ይባላሉ። እንደ አጠቃላይ እንደ ሀገር እንግዲህ ስናየው ወደ 12 ወይም 11 አካባቢ ቅርሶች አሉ በኢትዮጵያ ውስጥ registered የሆኑ በዩኔስኮ ማለት ነው። እንግዲህ Tangible intangible ብለን ስንከፍላቸው ቅርሶችን tangible የሚጨበጡ የሚዳሰሱ ማለት በአካል የሚታዩ፣ በእግር ተጉዞ በአካል ሂዶ የምናያቸው፣ በእይታ የምናያቸው፣ የምንዳስሳቸው፣ የምንጨብጣቸው እነኚህ tangible ወይም ደግሞ የሚዳሰሱ ቅርሶች ይባላሉ። ለምሳሌ እንደ ቅድም እንዳነሳሁትኝ እንደነ አክሱም ጽዮን ያለው ራሷ ቤተክርስቲያኗ፣ እንደገና ደግሞ ግንቡ፣ እንደገና monument ኡ ማለት ወይም ደግሞ stele ምንድነው የቆመው ሐውልት፣ እንደገና ደግሞ ወደ ላሊበላም ስንመጣ 11ዱ አብያተ ክርስቲያናት ወይም ውቅር አብያተ ክርስቲያናት እነኚህ የሚዳሰሱ ናቸው። And other monasteries እንደ ጣና ገዳም ያሉ እነኚህ ምንድን ናቸው? የሚዳሰሱ ናቸው ማለት ነው። የሚዳሰሱ። እንደገና ደግሞ ወደ ጽሁፎች ደግሞ ወደ literature ኦች ስንመጣ manuscript ኦች፣ parchment ኦች፣ manuscript የሰው እጅ ጽሁፎች፣ parchment ኦች፣ ብራናዎች እነኝን የመሳሰሉ ሁሉ ምንድን ናቸው? Tangible የሚዳሰሱ፣ እነ crosses መስቀሎች፣ umbrella ጃንጥላዎች፣ እነኝህን ጥናዎች፣ rod ኦች ማለት መቋሚያዎች፣ drums ከበሮዎች፣ እነኝህ የመሳሰሉት ሁሉ ምንድን ናቸው? የሚዳሰሱ ናቸው ማለት ነው።
የሚዳሰሱ የሚጨበጡ ናቸው። The clothes of kings and queens፣ የነገስታቱ አልባሳት፣ የነገስቶች የነገስታት ወይም የነገስታት አልባሳት የሚለብሱት ማለት ነው። እነኚህ ሁሉ ከምን ይያዛሉ? ከ tangible ናቸው ማለት ነው። የወርቅ ጽዋዎች፣ የብር ጽዋዎች፣ የተለያዩ ነገሮች በነገስታቱ ለታሪክ ለመዘከሪያ ያስቀመጧቸው፣ በቤተ መንግስት የሚገኙ፣ በተለያዩ ቤተክርስቲያን የሚገኙ ሁሉ እነዚህ ምን ይባላሉ? የሚዳሰሱ ቅርሶች ነው። እንግዲህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንደ ሀገርም እንደ ቤተክርስቲያንም ብዙ አበርክቶ ያላት፣ ብዙ አስተዋጽኦ ያላት መሆኑ ይታወቃል። እንግዲህ እንደተባለው ሁሉ ከዚህ ውስጥ በ tangible ወይም ደግሞ በሚጨበጡ በሚዳሰሱ ቅርሶች የሚመጣው ገቢንም ማሰብ ተገቢ ነው። ስዕላዊ መግለጫ ማለት ለምሳሌ እመቤታችን ወደ ግብፅ ስትሰደድ የሚያሳይ ስዕላዊ መግለጫ አለ አይደለም? ይህ ምንድነው? የማይዳሰስ ስለሆነ ስዕላዊ መግለጫ ያስፈልጋል። ለምሳሌ በገጠር አካባቢ እንኳን አደረሳችሁ ሲሉ ጨፌ ይዘው፣ ይሄ አንዱ ራሱ መለያ ማለት ነው፣ መታወቂያ ማለት። በከተማ ደግሞ ወረቀት ስለው፣ አደይ አበባ ስለው ወይም ደግሞ መስቀል ስለው እንኳን አደረሳችሁ ይላሉ። ስለዚህ ሁሉ እንኳን አደረሳችሁ ስንል ራሱ ፊደላቱ የተለያየ ነው። አውደ ዓመት በአይኑ አሁኖ ራቡ ፊደል መሆኑን ሁሉ ይህናው ቅርስ ሁሉ ፊደል ሁሉ ቅርስ መሆኑን እንዳንረሳ ለማለት ነው። ስለዚህ የማይዳሰሱ ቅርሶች የሚጠበቁት እንዳሏችሁ በፎቶግራፍ፣ በአውዲዮ፣ በቪዲዮ እነኝን መጠበቅ ያስፈልጋል ማለት ነው። በዚህ መያዝ አለብን ማለት ነው። ስለዚህ የማይዳሰሱ ቅርሶች እንዳይጠፉብን የምናደርጋቸው በቪዲዮ፣ በ flash፣ በካሜራ፣ በተለያየ ነገር፣ በኢሜል፣ ዘመኑ digital platform መጠቀም ያስፈልጋል ማለት ነው። ስለዚህ የመጨረሻው እንደ ማጠቃለያ የምናገረው ምንድን ነው? ቤተክርስቲያኒቱ በዚህ ኩል ትንሽ የመስራት ስራ ይቀራል ብዬ አስባለሁ። እንዲሰራበት አሳስባለሁ። ለማለትም ለምሳሌ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የራሷ ሆቴል አላት ወይ? ቋንቋ እያሰለጠነች እንትኖችን ጎብኚዎችን ታሰለጥናለች ወይ? በትክክል የሚናገሩላትን አዘጋጅታለች ወይ? ነውስ የሚመጣው ሰው ለምሳሌ የማያምን ቢሆን በትክክል እውነት ያስጎበኘዋል ወይ? በትክክል ታሪኳን ይናገራል ወይ የሚለው ነገር ሊታሰብበት ይገባል። የራሷ ሆቴል፣ የራሷ መኪና አዘጋጅታለች ወይ? የላትም። ይሁሉ እንደገና ቱሪዝም አስተዳደር በትክክል ሰፍቶ እየተሰራ ነው ወይ? በቱሪዝም አስተዳደር ውስጥ የለም። ይህ ሁሉ ሊሰራ ይገባል ማለት ነው። ስለዚህ የሚጠበቁ የሚዳሰሱት በሙዚየም ይጠበቃሉ ወይም ደግሞ በተሰራላቸው ቦታ ይጠበቃሉ። እንደገና ደግሞ የማይዳሰሱት ደግሞ እንደዚሁ እንዳልኳችሁ ሁሉ በሊቃውንትና በ record፣ በ audio፣ በቪዲዮ፣ በካሜራ digital platform በመጠቀም ይህ ሁሉ ያስፈልጋል። ስለዚህ ሃይማኖታዊ ትውፊታዊ ክንዋኔ ያላቸው የማይዳሰሱ ቅርሶች ጥበቃ የሚደረግላቸው እንዳሏችሁ በዚህ ይመስላል። እንግዲህ ቅርሶቻችንን እንጠብቅ ነው ምል፣ በቅርሶቻችን እንኩራ ነው ምለው። ቅርሶቻችን ሃይማኖታዊ ናቸው። ቅርሶቻችን አገራዊ ናቸው። ቅርሶቻችን የሀገራችን መለያ ናቸው። አዎ፣ አንዱ አገር ከአንዱ የሚያንስበት የለም ማለት ነው። መለያችን ነው። ስለኖረን ነው የሚመጡ ቱሪስቶች የሚመጡ ስለኖረን ነው። የኖረን ደግሞ ስለጠበቅናቸው ነው። አሁንም የበለጠ ልንጠብቃቸው ይገባል ማለት ነው። ከዚህ በተረፈ እንኳን ከዘመነ ማቴዎስ ወደ ዘመነ ማርቆስ እግዚአብሔር አምላካችን በሰላም አሸጋገረን እላለሁኝ። መልካም መጪው ዘመን መልካም እንዲሆንልን የአምላካችን ቅዱስ ፈቃድ ይሁንልኝ።
ዋናው መጠበቂያ ዓመቱን በሙሉ የሚሰራ ነው። የበዓሉ ወቅት የሚሰራ አይደለም። በዓሉን በአግባቡ ማክበር ነው። ከልጅነት ጀምሮ ነው አንዱ ትውልድ ለሌላው ትውልድ እያስተላለፈ የሚሄደው። አሁን የበዓል ሰሞን እናት ለሴት ልጇ ምግብ እንዴት እንደሚሰራ ለዛ በዓል ቀድማ ታስተምራለች። አባት እኔ ባደግኩበት አካባቢ የጳጉሜን ሳምንቷን ጧት ጧት ወንዝ እየሄድን ስለምንጠመቅ እዛ ወንዝ ሂደን ደርሰን ታጥበን ነው የምንመጣና እሱንም ዋና ማለማመድ እንደዚህ ማለት አንዱ ትውልድ ለሌላው ትውልድ ያስተምራል። በየዓመቱም በሙሉ የሚደረግ ነው ማለት ነው። ግን በዋናነት በዓሉ ሲከበር ደግሞ በዓሉን በባለቤትነት ይዞ በመምራት፣ ከፍ በማድረግ፣ የሚናፈቅ በማድረግ፣ ከሴቱ ያፈነገጠ እንዳይሆን፣ አጠቃላይ ከይዘቱ የወጣ እንዳይሆን በማድረግ ነው በዓሉን ማሳደግ የሚቻለው።
አሁን አሁን ደግሞ በዓሉ እንዴት ይከበር እንደነበረ ምዝገባ እየተደረገለት በቪዲዮም እየተቀረጸ እንደዛ ለትውልድ እንዲተላለፍ እየተሰራ ነው። በአጠቃላይ እንደዚህ የማይዳሰስ ቅርስ ሲሆን፣ በዓል ሲሆን በማክበር ነው። ባለማቋረጥ በአግባቡ በማክበር ባለማቋረጥ ነው ለትውልድ ማስተላለፍ የሚቻለው ማለት ነው። ከተቋረጠ በተለይ በትውልዶች መካከል ቅብብሎሹ ጤነኛ ካልሆነና የተዛባ ቅብብሎሽ ካለው እሱን ሊያበላሽ ስለሚችል ቅብብሎሹ እንዳይዛባ አድርጎ በመምራት ነው እስካሁን እየተሰራ ያለው ማለት ነው። በዓሉ በአጠቃላይ የኢትዮጵያዊነት መገለጫ ነው። መንፈሱ እንደዛ ነው። የአንድ ሃይማኖትም የአንድ አካባቢም በዓል አይደለም። አጠቃላይ እንደ ሀገር በዜግነታችን የምናከብረው ትልቅ በዓል ነው ማለት ነው። በዓሉ አዲስ ዓመት ስለሆነ ውህደትን ይፈጥራል። ማለት በዜጎች መካከል አንድነትን፣ ኢትዮጵያዊነትን የምናጠነክርበት ትልቅ በዓል ነው። ይህንን በዓል በምናከብር ጊዜ በዓሉ ላይ ጉዳት ሊያደርሱ የሚችሉ፣ ስጋት የሚሆኑ አንድ ሶስት አራት ነገሮች አሉ። አንደኛ ከዚህ ከሉላዊነት ወይም globalization ጋር የምንለው ማለት ነው። እሱ ጉዳት ይኖረዋል። እንግዲህ እሱን ለማስተካከል ይሄ ማደግ አለበት፣ በዓል ማደግ አለበት። ከየትም አቅጣጫ ሊዋስ ይችላል፣ ያድጋል። ሙሉ በሙሉ ማስቀረት አንችልም፣ ግን የባህል ጥበቃውንና የባህል ልማቱን አጠናክሮ አዋህዶ መስራት ይፈልጋል ማለት ነው። ከ globalization ጋር የተያያዘውን ሌላ ከከተሞች መስፋፋት ጋርም የተያያዘ እንደዚሁ ለውጥ ሊኖር ይችላል። ከተሞቹ ስለዚህ ከባህሉ ጋር ተስማምተው እንዲያድጉ የማድረግ ስራ መሰራት አለበት። ለምሳሌ ገጠር አካባቢ እንደምናደርገው አበባ በየቦታው ላይገኝ ይችላል። ስለዚህ አበባ ወደ ከተማ የሚገባበትን ሁኔታ ማመቻቸት በወረቀት ብቻ ከሚሆን ማለት ነው። ወንዞችም ላይኖሩ ይችላሉ እንደዚህ። ስለዚህ የገጠሩን ለዛ፣ ሀገረኛው ለዛ የምንለው በብዛት ወደ ገጠሩ አካባቢ ስላለ ከተሞቹም ያንን ማዕከል አድርገው እንዲሰሩ ማድረግ ነው። ሌላው ከዚህ ከአየር ንብረት ለውጥም ጋር ተያይዞ አበባ የሚያብብበትን ጊዜ ማዘግየትም ሊኖር ይችላል፣ መቅደምም ሊኖር ይችላል። አንዳንድ ጊዜ ደግሞ ለበዓሉ የሚያስፈልጉ ነገሮች አለመገኘትም ሊኖር ይችላል እና በአጠቃላይ ከሰው ልጆች ማህበራዊ መስተጋብር ጋር፣ ኢኮኖሚያዊ መስተጋብር ጋር የተያያዙ እነዚህ ነገሮችን አቅዶ መስራት ይፈልጋል። አሁን እንደ ከዚህ ቀደሙ ዝም ብለን በዓሉ ሲደርስ ብቻ ልንሰራ አንችልም። ዓመቱን በሙሉ መሰራት አለበት። ምክንያቱም globalization በጣም ትልቅ ፈተና ነው። የከተሞች መስፋፋትም አናስቀራቸውም፣ መስፋት አለባቸው። ግን ከአካባቢው፣ ከቅርሱ፣ ከእሴቱ፣ ከባህሉ ጋር የተቆራኙ እንዲሆኑ መደረግ አለባቸው። ይሄ የአየር ንብረት ለውጡም የሚታወቅ ነው። ማህበራዊ ቀውሱ፣ ኢኮኖሚያዊ ቀውሱም እንደዚሁ በዓሉ ላይ ተጽዕኖ አለውና አቅዶ መስራት ይፈልጋል ማለት ነው። አዲስ ዓመት ተፈጥሮን እንዲያው ብቻ እና አሁን አዝመራው ግንቦት ሰኔ ይዘራና መስከረም ላይ የሚያሸትበት ወይም ምርቅ የሚያዘረዝርበት ወቅት ነው የሚሆነው፣ ወይ ቆባ የሚጥልበት ማለት ነው። ምን ማለት ነው ይሄ የሚያሳየን? አዲስ ዓመት ስንል የባለፈውን ዓመት ሙሉ በሙሉ እርግፍ አድርገን ጥለን በአዲስ ስራ እንጀምራለን ማለት አይደለም። ከባለፈው ዓመት ጥሩ ነገሮችን ወስደን ከአዲሱ ዓመት ላይ ደግሞ እያሳደግናቸው እንቀጥላለን ማለት ነው። አዲስ ዓመትን የምናከብረው ዋና ሀሳቡ እሱ ነው። የማይጠቅመንን ነገር እንተዋለን ማለት ነው እንጂ ከባለፈው ዓመት ከነባሩ ዓመት አዲስ ነገር እንወስዳለን። ለዛ ነው አሁን ከተፈጥሮ የኛ አዲሱን ዓመት ያከብራል የምንለው። ደፍርሰው የነበሩ ወንዞች ይጠራሉ፣ ጥርት ነው የሚሉት። አሁን ይሄ መጥራቱ ለእኛ እኛም የደፈረሰ ማንነት፣ የደፈረሰ ማለት ይቅርታ በይቅርታ ምንድነው ያልነጻ ልብ፣ የደፈረሰ ስሜት ይዘን አዲሱን ዓመት ማለፍ የለብንም የሚለውን ሊያመላክተን ይችላል። ሰማዩም እንደዚህ መጥራቱ የእኛም ማንነት ከዛ ጋር የጠራ እንዲሆን እንደዚህ። ስለዚህ የተፈጥሮ አበባ መልበሱ እንደዚህ ልብሳችንም እኮ ከእንቁጣጣሽ ከአደይ አበባ ጋር የተመሳሰለው የምንለብሰውና ተፈጥሮውም አብሮ ነው በዓሉን የሚያከብረው፣ ይመራናል። አዎ፣ የአዲስ አንዱ የማይዳሰስ ቅርስ የሚባለው አዲስ ዓመት ስናስብ አበባየሆሽ የሚለው ነው። ሌሎችም ሀገሮች ላይ የየራሳቸው ስላላቸው የኛ የቅብብል ዜማ ነው። ዜማው አበባየሽ ሆይ ነው የመጀመሪያዋ የምትለው፣ ሁለተኛዋ መላሿ ለምለም ትላለች። አዎ ሀገሩ ለምልሟል አይቻለሁ ማለት ነው።
እንትን አለው፣ ውክልና አለው ማለት ነው። በአጠቃላይ ተስፋ አላችሁ ወይ፣ ተስፋ ይታያችኋል ወይ ለሚቀጥለው ዓመት የሚል ነው። አዎ ይታየናል፣ አዲሱ ዓመት ጥሩ ነው የሚል ነው። ህፃናት ይዘውበት የሚሄዱት ህፃናት የነገው ተረካቢዎች ናቸው። የዛሬ አበባዎች የነገ ፍሬዎች የሚባሉትም ለዛ ነው። በአበባ የሚወከሉ ናቸው ህፃናት። ስለዚህ ለታላላቆቹ ሰዎች እንኳን አደረሳችሁ ብለው ያደረሰ አካል ስላለ፣ ያደረሰው አካልም መመስገን ስላለበት፣ ፈጣሪ መመስገን ስላለበት፣ ለፈጣሪ ምስጋና የሚቀርብበት ነው። ሰዎችም መልካም ጥሩ ስሜት እንዲሰማቸው የሚደረግበት ነው። አሁን ይሄ ግጥሙ፣ ዜማው አጠቃላይ ክውን ጥበብ ስለሆነ የሚከወንበት መንገድ ከሴቱ መውጣት የለበትም። ግን የድሮውን ብቻ ይዞ መቀጠል አለበት ልንል አንችልም። የፖፕ ዘፈን መሆን አይችልም። ፖፕ የሚባለው ዘፈን ሊሆን አይችልም። አበባየሆሽ አበባየሆሽ ሆኖ ግን ግጥሙ ላይ ሊጨመር ይችላል። ምክንያቱም መነሻችን ላይ ቅርስ ማለት ምን ማለት ነው ስንል ከትናንት ያገኘነው ዛሬ እኛ የምንጠቀምበት ለነገ የምናስተላልፈው ብለናል። ስለዚህ ቅርስ ከትናንት ብቻ ታስሮ የሚቀመጥ ከሆነ፣ በተለይ በዚህ በልማትንና ቅርስን መጠበቅን በተመለከተ ብዙ ጊዜ የሚነገር አንድ ቃል አለ። ከዚህ ከትናንትና ጋር ብቻ የታሰረ ቅርስ ፍሬ ሊኖረው አይችልም፣ ከልማት ጋር እስካልተሳሰረ ድረስ ነው። ከቅርስ ጋርና ከእሴት ጋር ከባህል ጋር ያልተሳሰረ ልማት ደግሞ ስር አይኖረውም። ስር የሌለው ዛፍ ደግሞ ያው ምን እንደሚሆን የሚታወቅ ነው ማለት ነው። ምን ለማለት ነው? ከዚህ ከአበባየሆሽ ጋር ተያይዞ ከትናንትና የመጣው ጥሩ ነገር መቀጠል አለበት፣ በጣም ያስፈልገናል። ዛሬም የምንጨምርበት ከሆነ አስፈላጊ ሆኖ ከተገኘ ግጥሙ ላይ ዜማው ላይ ልንጨምር እንችላለን፣ ይዘቱን ሳንቀይር ማለት ነው። ለሚቀጥለው ትውልድ ይጠቅማል ብለን ካሰብን ከዚህ፣ ምክንያቱም ቅርስ የዛሬ ባህል ነው የነገ ቅርስ የሚሆነውና ይሄ ህዝብ ዛሬ በዓል ብሎ የያዘው ለሚቀጥለው ለልጆቻችን ቅርስ ነው የሚሆነውና የሚጨመር ነገር ካለ ሊጨመር ይችላል። ግን ከኢትዮጵያዊነት እሴት ያፈነገጠ መሆን የለበትም። ታላቆችን ማክበር ይገለጽበታል እዛ ውስጥ። ታላቆችን አለማክበር ሊጨመር አይችልም። መልካም ምኞት ይገለጻል እዛ ውስጥ። መልካም አለመመኘት፣ ጸብን፣ ጥላቻን መቀስቀስ አይገባበትም ማለት ነው። ስለዚህ ተበርዟል የምንለው አጠቃላይ ከበዓሉ መንፈስ የወጣ ይዘት ሲጨመርበት ነው እንጂ የበዓሉን መንፈስ ይበልጥ ሊያጎለብት የሚችል ይዘት መጨመር ይቻላል ማለት ነው። በተለይ የማይዳሰስ ቅርስ በጊዜ ሂደት እያንዳንዱ ትውልድ የየራሱን አሻራ እያሳረፈበት እያደገ ማለት ይዘቱም አጠቃላይ ጥንካሬውም እየተሻሻለ ዘመኑንም እየመሰለ ከትናንትናው ጋር እንትን ሳይል፣ ስለዚህ በአጠቃላይ ቅርስ ትናንትን ነገንና ዛሬ ማስታረቅ ነው ዋና ይዘቱ ከልማቱ በተጨማሪ ማለት ነው። ስለዚህ አበባየሆሽም ይሄ ጭፈራውም እንኳን አደረሳችሁ መልእክቱም ከትናንት ዛሬንና ነገን፣ ትናንትን ዛሬንና ነገን የሚያስታርቅ፣ በዚህ መካከል ያሉ ትውልዶች የሚቀባበሉት መሆን አለበት ማለት ነው። ልማቱ በዛ መልኩ ነው መመራት ያለበት። ለዚህ የ art ሰዎች፣ ባህልና ቱሪዝም ልማት ላይ ያሉ ሰዎች፣ ቤተክርስቲያኗም እምነት ላይም ያሉ ሰዎች አስተዋጽኦ ማድረግ ይጠበቅባቸዋል። አዎ፣ መሰረታዊ በተለይ የቅርስ ልማት ስንል የእሴት ልማት ስንል መሰረታዊ ነገር ይሄ ነው። እንዴት ነው ለቀጣዩ ትውልድ የምናስተላልፈው ሳይበረዝ ደግሞ የትናንትናውንም ሳናጠፋ በቀጣይ የሚቀጥለው ትውልድ ማግኘት ስላለበት፣ ምክንያቱም ቅርስ የትናንት ሰዎች አያት ቅድመ አያቶቻችን በአደራ የሰጡን ነው ለሚቀጥለው ትውልድ አስተላልፉ ብለው፣ ልጆቻችን ደግሞ ያበደሩን ነው ሰጥተናቸዋል፣ ሳታበላሹ ሲሆን ጨምራችሁ ከነወለዱ ስጡን ብለው እንደሚሰጡን ነው በዚህ ዘርፍ የሚናገሩ ሰዎች። ስለዚህ ከዚህ ከማይዳሰሱ ቅርሶች ጥበቃ አኳያ ዋናው ነገር በአግባቡ ማክበር ነው። እንዳይጠፋ የምናደርግበት ዋናው ነገር በአግባቡ ማክበር ነው። ሳንበርዘው ሳንከልሰው በአግባቡ ማክበር ነው። አንዱ ሳይቆራረጥ ማህበረሰቡን የሚገባውን የማህበረሰብ ክፍል አሳትፎ ማለት ነው። ጠባቂው ማህበረሰብ ስለሚሆን ህዝብ ስለሚሆን ህዝብን አሳትፎ። ሁለተኛው መጠበቂያ ስልት የምዝገባ ስራ የምንለው አለ። Heritage registration የምንለው ለምሳሌ ታላላቆቹን የማይዳሰሱ ቅርሶቻችን እኮ በዓለም ላይ ቅርስ እያስመዘገብናቸው ነው፣ እንዳይጠፉም ያግዘናል ማለት ነው። እስከታወቁ ድረስ ስለዚህ ምዝገባ የምንለው ማለት ነው። ምዝገባው በጽሁፍ ሊሆን ይችላል፣ በምስል ሊሆን ይችላል፣ በተንቀሳቃሽ ምስል ሊሆን ይችላል። ማለት ይሄ text፣ ቪዲዮ እና image የምንለው ማለት ነው። የተመዘገበው ነገር ደግሞ ለጥናትና ምርምር እንዲሆን፣ ለትምህርት እንዲሆን ማድረግ፣ ተመዝግቦ እንዲቀመጥ አይደለም። እንደዛ ሲሆን ወደ ማህበረሰቡ ልቦና ውስጥ ይገባል። ልብ ውስጥ ያለ ነገር አይጠፋም መቼም ቢሆን፣ የህዝብ ልብ ውስጥ የገባ ነገር አይጠፋም እና ወደ ህዝቡ ልብ የሚገባበትን የሚዲያ እንዲህ ዛሬ እንደሚደረገው የሚዲያም መወያያ አጀንዳ ማድረግ፣ የጥናትና ምርምር አጀንዳ ማድረግ፣ የትምህርት አጀንዳ ማድረግ፣ የተመዘገቡ ቅርሶች ደግሞ እንዳይበላሹ ልክ የሚዳሰሱ ቅርሶችን ሙዚየም ላይ እንደምናስቀምጠው የማይዳሰሱ ቅርሶችም በካሴትም በጽሁፍም በመጽሐፍም በምንም ሆነው ደግሞ ሙዚየም ላይ ይቀመጣሉ። በየማህበረሰቡ ቤትም ይቀመጣሉ ማለት ነው። እና አርቱ እዚህ ላይ በደንብ ስራ እንዲሰራበት ማድረግ በድርሰት፣ በፊልም፣ በድራማ፣ በአጠቃላይ በክውን ጥበባትም ሊሆን ይችላል፣ በእይታዊ ጥበባትም ሊሆን ይችላል፣ በሙዚየምም ሊሆን ይችላል፣ ትምህርት ላይ ምርምር በማድረግም ሊሆን ይችላል። እዚሁ ላይ ስራ መስራት ማለት ነው። ለዛ ነው ይሄንን እንዲሰሩ መዋቅራት የሚፈጠሩት፣ የመንግስት መዋቅር በዚህ ጉዳይ እንዲሰሩ ነው የሚፈጠሩት። በግለሰብም ደረጃ ከምንም በላይ ደግሞ ወደ ንግዱም ማስገባት፣ የኢኮኖሚ incentive የሌለው ነገር የሚቀጥል አይደለም እና ወደ ንግዱም ማስገባት ጥሩ ነው። እንደው commercialize ይደረግ ለንግድ ብቻ ይቅረብ ማለት ሳይሆን ኢኮኖሚ የሚያስገኝ መሆንም ስላለበት የቅርሱ አንዱ ጠቀሜታው ኢኮኖሚ እንዲያስገኝ ማድረግ ነው። የ economic benefit የምንለው ማለት ነው በእንግሊዘኛው። የኢኮኖሚ ጥቅም የሌለው ነገር ባለቤት ላይኖረው ይችላል እና ቅርስ የግድም የኢኮኖሚ ጥቅም እንዲኖረው ማድረግ፣ ሌሎች ጥቅሞች አሉት። በሂሳብ ማለት ዋጋ የማይወጣለት ነገር ነው ቅርስ እንደሚታወቀው፣ ግን የኢኮኖሚ ጥቅምም እንዲያስገኝ አድርጎ መምራትም ቅርሱን የመጠበቅ አንዱ አካል ነው ማለት ነው። ከልማት ጋር እንዳይጣላ በጣም ተዋዶ ተቀናጅቶ እንዲፈጸም ማድረግም እንደዚሁ ማለት ነው። አዲሱን ዓመት ሲመቸን የምናከብረው ሳይመቸን የምንተወው አይደለም። ቅርስ ሲከበር እንደየአቅማችን ልናከብረው ይገባል። ይሄ በካርድ እንኳን አደረሳችሁ መባሉ ዘመኑ ያመጣው ነው፣ ምንም ሊደረግ አይችልም። ግን ትንሽ ወጣ ቢባል፣ ከከተሞቹ ወጣ ቢባል አበባው አለ፣ አደይ አበባው አለ። ስለዚህ ልጆች በሁለት እጃቸው ወረቀት ከሚይዙ በአንድ እጃቸው ትንሽዬ አደይ አበባ ይዘው ወረቀቱን ለሰዎቹ መስጠት ይቻላል። ወረቀቱን ማባዛት ስለሚቻል ማለት ነው። እንደዚህ አይነት እንደ ዘመኑ እያስተካከልን ልንሄድ እንችላለን።